አንብብ፣ ይሄንን አንብበው። እሺ mic ን አንሳና አንብብ። ማንበብ አችል፣ መተርጎም አችል፣ ውሸት ነው ይለኛል። መረጃ ማምጣት አችል፣ ውሸት ነው ይለኛል። እንደናንተ አይነትን ጭንቅላት ከብሎኬት እሰራለሁኝ። ሮቦት ማለት ነው። አንብበሽ ይሄንን። ይሄ ልክ እንደ እንትን የሞሏችሁ መታችሁ አትንገሩ። አንብብና ና እኔ ጋ የፈለከውን ኡስታዝ challenge አድርገው አምጣው። ይሄ እኮ ያላነሳው topic ነው ገና። ቀጣይ ማነሳልህ ደግሞ ምን አይነት ቀፋፊ ነገር እንደምነገር ታያለህ። ከሂጃብ ጋር በተያያዘ እነኚህ roughly ነው እየነገርኳቸው ያለሁት። አንብብ ይሄንን። Actually አረብኛ ታነባለህ፣ ትርጉም አታውቅም። አማርኛ ታወራለህ፣ አረብኛ ደግሞ ነው የምፈልገው። የሙስሊሞች ጭንቅላት ማለት ነው። ምክንያቱም አላህ ከአረብኛ ውጭ ስለማይሰማ። ይሄ ልጅ አሁን ማንበብ ይችላል አረብኛ፣ ትርጉሙን አያውቅም። ማውራት የሚችለው አማርኛ ነው። ባርነት ማለት እንደዚህ ነው። አንብብልና። በነገራችን ላይ እንሄድበታለን። Maybe necessary ከሆነ even ልብሳቸውን አስወልቀው ብልታቸውንና ጡታቸውን ዳሰው ነበረ ሴቶቹ የሚገዟቸው ነበረ፣ ሳባዎቹ ታቢያኖቹ። ዑመር ምን ያደርግ ነበር? ስለለበሱ ብቻ ይቀጠቅጣቸው ነበር። እንዴት ሂጃብ ትለብሳላችሁ ብሎ የነብዩ ሚስቶች ብቻ ነው እንዲሸፈኑ ምክንያት ሆኖ ያመጣበት ማለት ነው። እነሱ ወሲብ ለማድረግ እንዳይመች፣ which means የሆነ ድድ ማስጫ ላይ ቁጭ ብለህ መንገደኛ ስታልፍ ስታገድም ሚነጅስ ወንድ አላል እንደዛ ማለት ነው። ነገር ግን የሙሐመድን ሚስት እንደዛ ላለማድረግ የአንተ ሚስቶች ይሸፈኑ የሚል መረጃ መጣ። ሙሐመድም ደግሞ shame ያዘውና እንትን አለ ማለት ነው። ማንበብ አችልም። ሲዞር ለምን ታነሳለህ? Mic መልስለት አረብኛውን። Mic ኡን እዞ ቆይቶ ቆይቶ አሁን ዞር ሲያደርግለት እንትን አለ።
አይ እድሜ ሰጥቶኝ አንተን መጨረሻ እንዲያሳየኝ እፈልጋለሁ። በእውነት።
የኔ መጨረሻ የሚሆነው ማሜን በገሃነም ውስጥ በእርግጫ ብዬ ስከተው ነው በዳግም ትንሣኤ ላይ። Anyways አንብብ። ያኔ ታደኛለህ። አሁን እንደዚህ እንደምለምን አይመስልህ።
አይ ገጠር ነው ያሉት ስልህ እንደዚህ እንደ ከተማዎቹ ሳይሆን ሼኼን ይዤ ልግባ አንድ ቀን አይመስልህም? እሳቸው ጋር በደንብ ያንን የምትላቸውን ነገር ሁሉንም ነገር በቃላቸው ስለሚያውቁ ስህተትና ትክክል መሆኑን ይንገሩ አይደል እንዴ?
በጣም ደስ ይለኛል። በቃ በዚህ አሁን እንስማማለን። አጨበጭብልሃለሁ ለዚህ፣ ምክንያቱም በዚህ እንግባባለን።
ስልህ ማለት ነው ስልህ አሁን ኢስላም ልክ ክርስቲያን፣ ፕሮቴስታንት፣ ካቶሊክ ምናምን እንደተባለው ሁሉ ሙስሊምም ላይ ያ ነገር ስላለ አሁን አንተ እየተረጎምክ ያለኸው ቁርአን እንደዚህ እንትን ያለውን በምዕራባውያኑ ምናምን ሴራ ያለውን ወይ ጥላቻ እንትን የሚለውን ሊሆን ይችላል። እና እኔ ይህን
እስማኤል፣ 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 አሁን እኮ እንደዛ ነው ካልክ እኮ ይኸውልህ እጅህ ላይ ቁርአንህን አውጥተህ ማገናዘብ ማየት፣ አንተ ጋር ያለው ትክክል አይደለም እኛ ጋር ያለው ነው ትክክል ብለህ እኮ ማሳየት አንተ ነው። ግን ዝም ብለህ አሁን ምን እያልክ ነው? ስህተት ነው፣ ስህተት ነው። አሁን አንተን አይምሮ ላይ የሞሉት ነው። ይሄ ፕሮፓጋንዳ ለዘመናት እውነትን እንዳታውቁ የሞሏችሁ ነው። እኔ የያዝኩት ሐሰት ከሆነ ያው 1400 ሰው እያየኝ ነው። እዚህ ጋር ታዋርደኛለህ እንጂ እንዲህ ሊሆን ይችላል ከምትል ቁርአንህን በደቂቃ ውስጥ ከፍተህ እኔም ውድቅ ማድረግ ትችላለህ።
በቃ ይህ ነው የሚሻለው ነገር። እኔ ለጊዜው ያለኝ ነገር ያው
እስማኤል፣ እስማኤል፣ አሁን ያነበብልን አረበኛው እና አማርኛው የቁርአኑ ክፍል የተበረዘ ብለን ነው የምታምነው ወይም ደግሞ ልክ አይደለም?
እሺ። ቁርአኑን እስኪ አንድ ጊዜ እንትን አድርግ፣ ሰፋ አድርገህ አድርገው እስኪ።
ያውና ችግር የለውም።
ማለት እኔ አረበኛውን ቀጥታ ስለማውቀው።
ታግሰኝ አንዴ እንደው ችግር የለውም። እትሙን አወጣልሃለሁ። ጠብቀኝ አንዴ።
መልካም እሺ፣ እሱ እስከሚመጣ እሺ፣ ምናኪም እንኳን ደህና መጣ። Tap tap አድርጉ፣ copy link ኡን ከፍ አድርጉት እንዳይቆራረጥ ምናምን ነገር። ቀጣይ የምናሳያችሁ ደግሞ ብዙ አስቂኝም ገራሚም ህጎች የምንመለከታቸው ይኖራሉ ማለት ነው እና የሂጃብ ጉዳይ ብዙ ሚስጥራቶች አሉት። Maybe side effect ኡንም ደግሞ በደንብ አሳያችኋለሁ በኋላ ላይ፣ የተሻሉ ኡስታዞች የሚገቡ ከሆነ ብዙ የምናወጣቸው መረጃዎች አሉ ከዚህ ጋር በተያያዙ፣ እነ ፕሮፓጋንዳው አይደለም።
ምንድን ነው የምትሉት?
አብዱሻ፣ ያው ቁርአን ጻፍ፣ ቁርአኑ የበረዛችሁት ይሆናል እያለን እኮ ወንድምህ challenge እያደረገን ነው። አሁን hard copy ው ይሁንለት ብለን ነው እኮ።
እስማኤል።
የተኛው ነው የሚሰረዘው?
ይታያል?
እሺ።
ይሄ ማ መጽሐፍ ነው? ምናልባት ቆይ እያየሁ አንዴ፣ ይሄ ማ መጽሐፍ ነው?
አረበኛ ያለው
369 ይታያል አይደለ?
እሺ፣ የቅዱስ ቁርአን ትርጉም የአማርኛ ትርጉም ከኢህአዴግ ማስታወሻ ጋር ሼህ ሰይድ መሐመድ ሳዲቅ፣ ሀጂ መሐመድ ሳኒ ሀቢብ። አይ ይሄ የተፈቀደላቸው ናቸው ለመተርጎም፣ ውጩ እንደ ውጩ ከሆነ ማለት ነው።
መልካም፣ ያው ችግር የለም እከፍትልሃለሁ። አንድ ባንድ አንዴ፣ wait a minute፣ ይታያል አይደለ?
እሺ፣ ቅዱስ ቁርአን የአማርኛ ትርጉም የኢህአዴግ ማስታወሻ።
ያ ይሄ የአረቦች ወይም የፈረንጆች ቅጥፈት አይደለም። እራሳችሁ ማተሚያ ቤት የራሳችሁ የታተመ ነጃሽ ማተሚያ ቤት ያሳተመው ነው። አሁን የቁርአኑን ክፍል አወጣልሃለሁ፣ ታነብልኛለህ ማለት ነው።
አሁን ክፈተው ላንብብልህ።
መልካም፣ እሺ፣ 3359 እናወጣለን ማለት ነው። ያው እያነበብከው አረበኛው ላድርግልህ ወይስ አማርኛው? የፈለገው።
አረበኛውን አድርገው፣ አረበኛውን።
ይኸው ግን አታውቅም እኮ አረበኛውን። እሺ።
ችግር የለውም። ከዛ አማርኛውን እናየዋለን በዛው።
ችግር የለም። ይኸው አንብባ፣ ድምፅን ከፍ አድርግና።
አያት ስንተኛውን አያት ላንብብልህ?
59ኛው።
59ኛው لئن لم ينته المنافقون والذين في ብሎ ይቆማል።
ከሱ በላይ ያለው ነው።
አይደለም።
እስማኤል፣ ከሱ በላይ ያለው ነው።
እሱ 60ኛው ነው።
Okay፣ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما ይላል። ወደ አማርኛው አድርገው እስኪ ትንሽ አለጠጋ አድርገው።
ይኸው።
እሺ፣ አንተ ነብይ ሆይ ለሚስቶችህ፣ ለሴቶች ልጆችህም ለምእመናንም ሚስቶችህም ከመከናነባቸው
አይደለም፣ ከመከናነቢያዎቻቸው።
ከመከናነቢያዎቻቸው በላያቸው ላይ እንዲልቁ ንገራቸው። ይህ እንዲታወቅና
እንዲታወቁና
እንዲታወቁና በባለጌዎች እንዳይደፈሩ ለመሆን በጣም የቀረበ ነው። አላህም መሐሪ አዛኝ ነው ይላል። ስለዚህ ይሄ ምንድን ነው ስህተቱ ወይስ ችግሩ? ይህ አሁን ትክክለኛ ነው።
መልካም፣ ቆይ፣ አሁን ያነበብከው ክፍል አሁን እዚህ ጋር ቅድም መጀመሪያ ላይ ካሳየው ክፍል ላይ ይለያል?
አይለይም፣ ተመሳሳይ ነው።
መልካም፣ የውጮቹም አላሳሳቱም ማለት ነው። አማርኛው ይለያል?
አንተ ነቢይ ሆይ ለሚስቶች፣ ለሴቶች ልጆች፣ ለምእምናን ተመሳሳይ እኮ ነው።
መልካም፣ አላጭበረበሩም ማለት ነው። ቅድም ጀምሮ እየተነገረ የነበረው ይሄንን ነው። አንብብ፣ ማንም አላጭበረበረም። የራስ መጽሐፍ ነው።
አልተጭበረበረም። እሺ ይሄ ችግሩ ምንድን ነው? እስኪ የዚህን ችግር ንገሩኝ እስኪ። የዚህ የቁርአን አያት ችግሩ ምንድን ነው?
መልካም፣ ችግር የለውም። አያው ምን ይላል? ባለጌዎች አይደለ
እኮ ከባለጌዎች እንዲጠበቁ
እንዲታወቁና ባለጌዎች እንዳይደፈሩ ይላል አይደለ? ይላል። ኦማር በዚህ ሐዲስ መሰረት ባለጌ ነው ማለት ነው። ሊደፍራት ነበር ሄደው ማለት ነው የነቢዩ መሐመድ ሚስት።
ይሄንን አላምንበትም። ይሄ ሀዲስ እኮ
ይኸው አንብበው።
እሺ።
አንብበው።
Screenshot አድርገውና
አንብበው አንብበው፣ screenshot አይደለም፣ አንብበው። ባለጌዎች ከተባሉት መካከል ኦማር ያገባ የነቢዩ መሐመድ ሚስት ሳውዳን ምን ሊያደርግ ነው ያያት? Already ለይቷታል። ይኸውልህ ኦማር addressed her ነው የሚለው፣ አውቋት ማለት ነው። Because she was tall ነው የሚለው፣ ረጅም ስለነበረች አወቃት። ምን ስታረግ? መንገድ ላይ እንኳን walk ስታረግ አይደለም፣ ካካዋን ስትል ማለት ነው። ካካዋን የነቢዩ መሐመድ ሚስት፣ ነብዬ የሚለው ሰውዬ ሚስት፣ የሚያከብራት እንደ ትልቅ የሚቆጥራት የምዕመናን ሁሉ እናት የምትባለዋ ሚስት ካካ ስታረግ ከጀርባ ሆኖ ሲመለከት ነበር። ባለጌ ነው ማለት ነው አይደል? ሊደፍራት ነበር ማለት ነው። ተመለስ ላክለት ፎይ ያ።
ወጣ ማሩፍ already እኮ ሂጃብ ሳለብስ recognized አድርጓታል አለ። በዚህም መሰረት ሂጃቡ ለምን አስፈለገ ካዳ ለመታወቅ ከሆነ
ይመስለኛል የአሁኑ ሂጃብ አያ ከመጣ በኋላ መሰለኝ የአሁኑ ሀዲስ።
ምኑ እ?
የአሁኑ ሀዲስ።
አሃ እህ፣ ይሄ እኮ የመሐመድ ፍቅር እኮ አይለቃቸውም። ቡሃሪ 4795ን ክፈትልኝ። አሁን debunk ላድርጋት። የመሐመድ ፍቅር መጥፎ እኮ ነው። ሂጃቡ ከመጣ በኋላ ነው ሂጃብ እንዲወርድ eager አደረገ እያለሽ ተመኘ እኮ ይላል።
ይሰማል ድምፅ። I think mic ክፍት ነው አይደለ? ይታይ ከሆነ ይታያል አይደለ? Okay ይታይሻል እሙ ወይም ሌሎቻችሁ?
አዎ ይታያል።
ኦማር ተመኘ ይላል ልሽ desire አረገ፣ desire eagerly ካያት ከተመለከታት በኋላ ማለት ነው። ለየትኛው ይኸውልሽ as he desire eagerly the verse of አልሂጃብ, the observing of veil by the Muslim women, may be revealed, may be revealed ይገለጥ ዘንድ ይወርድ ዘንድ ተመኘ ነው። ይኸውልሽ desire ነው ያደረገው። So አላህ revealed the verse። ኦማር ከተመኘ ከፈለገ በኋላ አላህ verse ኡን አወረደው።